ሰላማችሁ በያላችሁበት ብዝት ይበልልኝ እያልኩኝ ዛሬም ከአንድ ቆንጆዬ መጽሐፍ ጋር ወደ እናንተ መጥቻለሁኝ። ይህንን መጽሐፍ እኔም ሰሞኑን ሰው እንዳላነበብኩት በማወቅ ገዝቶ የሰጠኝ ቆንጆዬ ስጦታና የወደድኩት መጽሐፍ ነው እና የጨረስኩት ከትላንት ወዲያ ነው፣ ከ2 ቀን በፊት ነው የጨረስኩት። እና በዛ ስሜት ውስጥ ሆኜ አንብቤው በጣም ስለወደድኩት እናንተም ታተርፉበታላችሁ፣ ትወዱታላችሁ፣ ብታነቡት እጅግ በጣም መልካምና ቆንጆ ሀሳቦችን ይዟል ብዬ ስላመንኩበት አለማወቅን ይዤላችሁ መጥቻለሁኝ። አለማወቅን ዳዊት ወንድማገኝ ዶክተር በ2014 ነው ያበረከተልን ወይንም ደግሞ ለህትመት አብቅቶ ልማን ነው ለገበያ ያቀረበልን እና እኔ በእርግጥ ሰሞኑን ነው ያነበብኩት። ይህንን ድንቅ መጽሐፍ ቆንጆ ሀሳቦችን የያዘ መጽሐፍ ስላበረከትክልን እጅግ በጣም እናመሰግናለን። ዳዊት ወንድማገኝ፣ ዶክተር ዳዊት ወንድማገኝ እናመሰግናለን ልል እወዳለሁኝ። የምንኖረው ባለማወቅ ጥልቅ ውስጥ ነው ይለናል የመጽሐፉ አናት ላይ የሚገኘው መግቢያ ነው እና እውነት ነው። ህይወትን እጅግ በጣም የምናውቃት ይመስለናል። በቀረብናት ቁጥር ግን እጅግ በጣም የማናውቃቸው ብዙ ነገሮችን የያዘ የሰበሰበ መድረክ ናት ህይወት በራሷ ማለት ነው እና አባባሉ ራሱ ወደ ውስጣችን የሚገዛንና ትክክል ነው የምንለው ነው። የምንኖረው ባለማወቅ ጥልቅ ውስጥ ነው ይላል። ይህ መጽሐፍ 540 ገጽን ይዟል። 540 ገጽ ውስጥ እጅግ በጣም የሚገራርሙ ደስ የሚሉ እኛን ራሱ ብዙ ነገሮችን እንድንጠይቅ ራሳችንን እንድናይ እንድንፈትሽ የሚያደርገን ሀሳቦችን ይዟል እና ያው መጽሐፎች ቆንጆ ናቸው ብለን የምናስበው ብዙ ጊዜ ወይም ደግሞ ይሄ መጽሐፍ እጅግ በጣም ጥሩ ነው የምንለው ከታሪክ ፍሰቱ አንጻር ከያዘው ነገር ከዛም ባሻገር እኛ ምን አግኝተንበታል፣ ጊዜያችንን ሰጥተነው መጽሐፉን ስንገዛው ጀምሮ የሆነ ሻይ መጠጣት ስንችል የሆነ ነገር ማድረግ ስንችል ነገር ግን መጽሐፍ ማንበብ አለብኝ ውስጤን መመገብ አለብኝ ብለን ለውስጣችን አድልተን ነው ያንን ነገር የምናደርገው። በተለይ ደግሞ አሁን ባለንበት ሁኔታ የመጽሐፍ ዋጋ የማይቀመስ እና እጅግ በጣም ከባድ ሆኗል። ብቻ እንደምንም ብለን ግን በወር ውስጥ አንድም ከቻልን ሁለትም መጽሐፍ ገዝተን አይምሯችንን መመገብ እጅግ በጣም አስፈላጊና ጠቃሚ ነገር ስለሆነ ያንን ነገር እንገዛለን እናደርጋለን እና ሁሉ ነገራችንን ጊዜያችንን፣ ገንዘባችንን ያፈሰስንበት ጥሩ ነገር እናገኝበታለን ብለን የምናስበው መጽሐፍ ምርጥ እንዲሆን እንፈልጋለን። ከብሩን ባሻገር ማለት ነው፣ ውድ ጊዜያችንን ስለምንሰጠው እና እኔም ይህንን መጽሐፍ 540 ገጽ ትልቅ መጽሐፍ ነው ቢሆንም ጊዜን ስሰጠው እጅግ በጣም እየተደሰትኩኝ እየወደድኩት ራሴን እየፈተሽኩበት እና ብዙ ነገሮችን እያገኘሁበት ያነበብኩት የወደድኩት መጽሐፍ ነው። እናም ገዝታችሁ ብታነቡት በጣም ታተርፉበታላችሁ። ለሌሎች ሰዎችም ገዝታችሁ ስጦታ ብትሰጡ ልክ እኔ እንደተሰጠኝ ማለት ነው በጣም ቆንጆና የሚወደድ ስጦታ ነው የሚሆንላችሁ እና ስለ መጽሐፉ ስለያዛቸው ነገሮች እኔም አንብቤ ስላየሁት እዚህ ጋር እንደ አስተያየት የተጻፈው ስለገዛኝና ትክክል ይገልጸዋል መጽሐፉን ብዬ ስላሰብኩኝ እንደወረደ ለእናንተ ላንብብላችሁ። ስለ መጽሐፉም ቆንጆ የሆነ ግንዛቤን ያስጨብጣቸዋል ብዬ ስለማስብ ማለት ነው። ቤት በመቶ ሀሳቦች ስንኞች ተቀንብቦና ታጥሮ የነበረው የደራሲው እሳቤ ጓዳ ነፃ ወጥቶ መኖርን የሚጀምረው አለመኖር ከመፍራት ነው ብሎ የመጠየቅን ጉልበትና ፍልስፍና ያሳየን ደራሲ አሁን ደግሞ ስጋን ደም ተላብሶ የተወለደች ሕፃንን ከ6 ሳምንት እድሜዋ በእሳቤ አስጀምሮ ወደፊት ወደኋላ በምልሰት እያናገረ የአእምሮን ጓዳ ያስበረብረናል። የመኖር መሰረት አለማወቅ ነው ይለናል። በዚህኛው ቅጽ ወላጅ እናትን ከመሃል አድርጎ የሁለት ትውልዶችን የህይወትን አተያይ ወግና ፍልስፍና ያመላክተናል። በቁጥር 1 እንደተለመደው የሕክምናን ስነ ምግባር ያስተምራል። ስውሩን አእምሮ ጓዳ ለመበርበር ያለውን የሕክምና ዘዴና ጥቅም ለተደራሲው ያስተዋውቃል። የአዋቂው ዓለም አፍ ባልፈታች ጨቅላ ሕፃን እይታ ምን እንደሚመስል የደራሲው አቀራረብ ያልተፈተሸና አስደማሚ ነው። አለመኖር ዘንድ አብረን ከርመን ተጠፋፍተን ተነፋፍቀን የነበርን ገሃዳውያን ምናባውያን ገጸ ባህሪያትን በአለማወቅ ከህይወት ትምህርት ቤት ተመርቀው በጨቅላዋ በህፃኗና ወጣቷ ሚጣ ዙሪያ የህይወት ትዝብታቸውን በጤና በማህበራዊ ህይወትና በስነ አስተዳደር ዙሪያ አሁንም ብዙ ይሉናል። አብረንም እስከ መጽሐፉ መቋጫና ከዚያም በኋላ እንዘልቃለን።
ሕዝብ ዝም ሲል የሌለ ይመስላል። ፊት ለፊታችን አይናችን ስር የተቀመጠውን ትተን የሰማነውን ብቻ ማየትም መረጥን። ከተፈጥሮ ስርዓትም ውጪ ለመኖር ሞከርን። በመሆኑም ልንጠፋ ቀርበን ነበር የሚሉት እድሜ ያስተማረችው የሚጣ አያት በእኚህ ሀረጎች አጥንትን የሚሰረስር ዝንተ ዓለም የሚሸጋገር እውቀት ለጊዜው ተደራሲያን ያስተላልፋሉ። የኋለኞቹ ኃላፊነት በሚጣ ዙሪያ በተሳሉት ገጸ ባህሪያትና በደራሲ መካከል ያሉትን መስተጋብር መርምሮ ገሃዱ ሕይወት ጋር ማስተሳሰር ነው ብዬ አምናለሁ። ደጋግመው ሊያጣጥሙት የሚመከር ሁሉንም የሚያማክል ትውልድ ተሻጋሪ ውብ ስነ ጽሁፍ በእኔ እይታ ይላሉ ፕሮፌሰር መስፍን አርአያ። እውነት ነው። መጽሐፉን በደንብ ገልጸውታል እና እኔም ሳነበው የተሰማኝ እንደዚህ አይነት ስሜት ነው። ብዙ ጥያቄዎቻችንን ከልጅነታችን ጀምሮ ዋጥ አድርገናቸዋል። እርግጥ ነው መጀመሪያ የመጠየቅ መብት የተሰጠን ሲመስለን ብዙ ነገሮችን እንጠይቃለን። ግን በእኛ አስተዳደግ ውስጥ መጠየቅ እንደ ነውር እየታየ በብዛት ስናድግ ዝም በሉ ዝም በይ በሚል ሁኔታዎች ውስጥ ነው ያለፍነው እና ያን ጥያቄ ውጠነው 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 አደግን እንላለን። አይምሯችን ውስጥ ደፍረን የማንጠይቃቸው የዋጥናቸው የሰለቀጥናቸው ብዙ ጥያቄዎች አሉ። መቼም በእድገታችን ውስጥ በሁሉም በማህበራዊም በሃይማኖቱም በተለያዩ መንገዶች ውስጥ እየዋጥን ያለፍናቸው ጥያቄዎች ይበዛሉ እና ሚጣ በድፍረት በጥሩ ጥያቄ ለማስተናገድ ፈቃደኛ በሆኑ ቤተሰቦች ውስጥ እያደገች ስለነበረ ብዙ ጥያቄዎችን ትጠይቃለች እና እኔ እዚህ መጽሐፍ ላይ በጣም የወደድኩት ከአያቷ ጋር ያላትን ቀረቤታና ከአያቷ ጋር ያላትን ንግግሮች የጻፈበት መንገድ እጅግ በጣም ደስ ይላል እና የሁላችንም ጥያቄዎች ናቸው በብዛት ሚጣ የምትጠይቃቸው፣ ግን እኛ ደፍረን ያልጠየቅናቸውን ወይም ደግሞ ደፍረን የማናነሳቸውን ነገሮችን ትመዛለች በሰላ ጭንቅላቷ ንጹህ በሆነ አይምሯ ማለት ነው። እንደዛውም ከፍ እያለች በመጣች ሰዓትም ከሐኪሟ ጋር ታደርጋቸው የነበሩት ጥያቄዎች፣ ንግግሮች እጅግ በጣም መጽሐፉን መሳጭና ጣፋጭ እንዲሆን ያደርገዋል። ምክንያቱም ብዙ ጊዜ ቅድም እንዳልኩት መጽሐፍ ውስጣችንን ሲኮረኩረን ያለንን ነገር ሲያጎላልን ሲያንጸባርቅልን ደስ ይለናል። ሀሳቦችን ሲያንሸራሽርልን ስንገበያይበት መጽሐፉን እየወደድነው እየተደሰትን ምንድን ነው ገጸ ባህሪያቶቹን አብረውን የሚያወሩ ያህል እየተሰማን እናነባቸዋለን እና ይህም አለማወቅ የተሰኘ መጽሐፍ እንደዛ ደስ በሚል መንገድ አስቀምጦታል ነገሮቹን ማለት ነው። እና በድጋሚ ዶክተር ዳዊት ወንድማገኝን ላመሰግን እወዳለሁ። እስቲ ሚጣ ከአያቷ ጋር ታደርጋቸው የነበሩትን ንግግሮች የተወሰኑትን ቀንጭቤ ላንብብላችሁ። ይሄ መጽሐፍ እንደነገርኳችሁ 540 ገጽ ነው የያዘው። እኔ የተወሰነችዋን መጽሐፉን ለመተዋወቅ እንደዛውም ደግሞ እንዴት ነው ጣፍጧችሁ ጓጉታችሁ የሆነ መጽሐፍ አካባቢ ስትገኙ ምዝዝ አድርጋችሁ እንድታነቡትና ሀሳባችሁ ላይ ጫር እንዲል አስተዋጽኦ ያደርጋል ብዬ ስለማስብ ቀንጭቤ ላንብብላችሁ። እኔና አያቴ እናወራለን። ከልጅነቴ ጀምሮ እናወራለን። እኔ ልጅ ሆኜ ጀምሮ አውቀዋለሁ። እሱ ደግሞ አያት ሲሆን ጀምሮ ያውቀኛል። ለረጅም ጊዜ አባቴ ነበር የሚመስለኝ። እንደምገምተው አያት የሆነው ሳይፈልገውና ሳያውቀው ብቻ ሳይሆን ሳያስበውም ጭምር ነው። ሰው ሆኖ ተፈጥሮ ድርብርብ ማንነት የወደቀበት ሳያንሰው በአንድ ጊዜ አያትና አባት ሆነ። በሴት ልጁ ምክንያት እናቴ ልቧን ከአባቴ ጋር ቀብራ ብቻዋን የኖረችው። ከአያቴና ከእኔ ጋር እየኖረች ለምን ብቻዋን ኖረች እንደሚባል አይገባኝም። አያቴን ወደዋለሁ መሰለኝ። ብዙ ጊዜ የሚያወራው ባይገባኝም እሱ የድሮ ፖለቲከኛ ነው። የድሮ ፖለቲከኛ ማለት ምን ማለት ነው? አሁን ድሮ ጋር ሄዶ የሚያስተካክል የሚመስለው ማለት ነው ወይስ ሁሉም ሰው ከቆየ የድሮ ፖለቲከኛ መሆኑ አይቀርም? በተለይ በእኛ ሀገር። አያቴ የሚያወራው ብዙ ባይገባኝም ግን እሰማዋለሁ። ለዚህ ነው እወደዋለሁ መሰለኝ ያልኩት። ግን ሳልወደውስ ቢሆን የምሰማው ሌላ የሚያወራልኝ ሰው ስለሌለስ ቢሆን ወይንም የእኔ መብት መስማት ብቻ ቢሆንስ? የመናገር መብት ሲባል ሁልጊዜ ስለ መስማት እና መስማት መብት አስባለሁ። አያቴ ለዘመናት ታግሎ ያጣውን የመናገር መብት አንዳንዴ እኔም በመናገር ብዙ ጊዜ ግን ለእኔ በመናገር የሚያወጣው ይመስለኛል። ልጄ የመናገር መብት በጣም አስፈላጊ ነው። ካልተናገርንና ካልተነጋገርን የሀሳብ ፍጭት ሊፈጠር አይችልም ይለኛል። እንዲህ ሲለኝ እኔ ከአያቴ የወረስኩትን የመስማት ግን ያለ መስማት መብት ተጠቅሜ በሀሳብ ፍጭት አይደለም እንዴ ሰው ከሰው የተፋጨው ስል እጠይቃለሁ። እንዲህ ስጠይቀው ይበሳጫል።
የዛሬ ልጆች የሚነግሯችሁን አትሰሙም፣ ዝም ብላችሁ ብቻ ከላይ ከላይ መዘባረቅ ነው ይለኛል። እኔ ደግሞ የዚያ ዘመን ልጆች መብታችን የሚነገረንን መስማት ብቻ ነበር የሚመስለኝ። እንድጠይቅ አትፈልግም እለዋለሁ። መጠየቅማ ጥሩ ነው ጠይቂ ይለኛል መለስ ብሎ። መጠየቅስ ስለው ያኮርፋል። ደግሞ መጠየቅ የሚፈልገው ቀጥታ መልስ ያለውን ጥያቄ ነው። በልጅነቴ ይህ በጣም ቀላል ነበር። ልጅ ሆኜ፣ እኔ ሁሌም ልጅ ነኝ ነው የምለው፣ ግን በጣም ትንሽ ልጅ ሆኜ ከአያቴ ጋር ከምንከውናቸው የዕለት ተዕለት ተግባራት አንዱ አትክልት ውሃ ማጠጣት ነበር። አትክልቱ ይሁን መሬቱ ውሃ የሚጠጡት እርግጠኛ መሆን ባይቻልም ሰዎች የኛ ባህሪ ሁሉ የሌላው ሰው ብቻ ሳይሆን የእንስሳትና እጽዋትም የሚመስለን ለምንድን ነው? ለማንኛውም ወደ ተነሳውበት ብዙውን ጊዜ እሱ አትክልቶቹን ውሃ ሲያጠጣ እኔ ከስር ከስር እየተከተልኩ የበኩሌን አስተዋጽኦ ለማበርከት እጥራለሁ። እሱ ያጫውተኛል። አንድ ቀን የውሃ መጠጫ ጎማውን ተቀብዬ ውሃ ሳጠጣ ያጠጣሁትን አፈር ጭቃ የሆነ የተጫማሁት ነጠላ ጫማ ላይ እየተረጨ እግሬን ስላበላሸብኝ እዚያው አፈሩ ላይ እግሬን እያጠብኩ አትክልቱን ማጠጣት ቀጠልኩ። አያቴ ጭቃው ደጋግሞ እግሬን ሲነካኝ መሳቀቄን አይቶ ልጄ አይዞሽ አፈር ነው የነካሽ፣ ሰው ደግሞ የተሰራው ከአፈር ነው አለኝ። ክው አልኩኝ። በጣም ደነገጥኩ። አሁንም ድረስ ሰው አፈር መሆኑን ሳስብ እደነግጣለሁ። እንዴት አልኩት ከድንጋጤ መልስ በመገረም። ደገመልኝ። ፈጣሪ ሰውን የሰራው ከአፈር ነው አለኝ። እስኪ ማርያምን በል ብዬ ሚጢጥዬ መዳፌን ዘረጋውለት። ሳቀ። ይህንን የመሰሉ ጥያቄዎቼን ይወዷቸዋል። መልሶቹ እሱን አይከብዱትም። እኔ መልሱን ተሸክሜ እንደምሄድ ትዝ አይለውም። ሰው ከአፈር ነው የሚሰራው ካለኝ ጊዜ አንስቶ ዝናብ በዘነበ ቁጥር በጎርፍ ተሸርሽሬ የማልቅ እየመሰለኝ እሰጋ ነበር በልጅነቴ ትላለች ሚጣና። እንደዚህ ነው ከአያቷ ጋር እየተጠያየቀች ያሻትን አይምሯ ውስጥ የመጣውን ጥያቄ የጫረባትን ነገር ሁሉ፣ ምክንያቱም ንጹሕ ወረቀት ናት። እያንዳንዱ ነገር ለሷ ጥያቄ ይፈጥርባታል እና አያቷን ያለመታከት ትጠይቃለች፣ እሳቸውም ያለመታከት ይመልሱላታል እና ይህ ነገራቸው የሁላችንንም ውስጥ የሚኮረኩር ነው። እኛም በአንድም በሌላም መንገድ እንደ ጥያቄ ይነሱብን የነበሩ ነገሮች ናቸው። እስቲ ከሚጣና ከአያቷ ሌላም ቀንጨብ አድርጌ ላንብብላችሁ። ፍትህ በእያንዳንዳችን ልብ ውስጥ ናት። ፍትህን ከውጪ ለማስጠበቅ ስለማስጠበቅም አታስቢ፣ ጠባቂ አንቺ ነሽ። ፍትሐዊም ኢፍትሐዊም የሚሆነው ሰው ነው። እያንዳንዱ ሰው ችግራችንን ከመሰረቱ ይኸው ነበር አለኝ። እንዴት እንዴት አልኩት። የችግራችን መሰረቱ መብዛት ያሳስበኛል። መሰረታዊ ችግሮቻችን በመብዛታቸው በችግር መሰረት ላይ መቆማችን ሳንዘነጋ አልቀረንም። ሀሳቤን ቆርጬ ወደ አያቴ ተመለስኩ። እኔና አያቴ አንድ ነን። ሁለታችንም ከእድሜ ጋር የተያያዘ የመርሳት ችግር ተጠቃሚዎች ነን። እርሱ በእርጅና ምክንያት ሲረሳ፣ እኔ ደግሞ በወጣትነት ምኞት ብዙውን ያሁኑን እረሳለሁ። ተመሳሳይነት ብዙዎቻችንም መርሳት ምን ያህል እንደሚጠቅም አናውቅም። በሀገራችን አለ፣ ይቺ በሀገራችን የሚላት ሀገር እንዴት እንደምናፍቃት። በሀገራችን ፍትህ ስደተኛ ናት። ከሰው ልብ ሸሽታ በገዢዎች ሸንጎ ጥገኝነት የምትጠይቅ ደጅ ጠኚ ሆናለች። ሰው ራሱን መግዛት ሲያቅተው ከመንግስት ልብ ያዛል ነበር የሚለው ለምን ይመስልሻል? ልብ በተጨባጭ ያለን የመንግስት ደግሞ በተጨባጭ የሌለን ስለሆነ ነዋ አልኩት። ቀጣፊ ዱርዬ አለኝ። ማሾፌ መሆኑ ገብቶታል። በልቦናችን ፍትህ፣ እውነትና ሀቅ ሁሉ ስለነበሩ ነው። ግን ተገፉ። ራስ ወዳድነት፣ አስመሳይነትና ስስት ተበራክተው ፍትህን አደቀቋት፣ ደበደቧት፣ መውጫ መግቢያ ነሷት፣ ሸሸች። ከሰው ልብ ጠፋች። ከሜዳ ሜዳ ስትዞር ከመንግስት ስር መጠጊያ አገኘች። መንግስት ደግሞ እንደ ማንኛውም ስደተኛ ንብረቱ አደርጋት። ሲያሻው ሰጥቶ ሲያሻው የሚነፍጋት ሆነች። ሰው ከልቡ ያለውን ፍትህ አባሮ መንግስት መልሰ ስጠኝ ቢል ከየት ይሰጠዋል? እርሷ እንደሆነ ዜግነቷን ቀይራለች። ከዚህ በኋላ በመንግስት ፍቃድ እንጂ በሰው ፍላጎት አትገኝም። ሰጭና ከልካይ አላት። ሰዶ ማሳደድ ካማረ ዶሮህን በቆቅ ለውጥ ይሉ ነበር የሀገራችን ሰዎች ሲተርቱ። እኛም ያው ሰዶ ማሳደድ አማረንና ፍትህን በጭቆና ቀየረን። ልባችን ጭቆና ሞላው። ጨቋኝ ሰው እንጂ ጨቋኝ መንግስት የለም። ሰው በልቡ ከፋ፣ ጨቋኝ ሆነ። ፍትህ ብላ ሄደች። ፍትህ ብን ብላ ሄደች። ልጄ ልብሽ ጨቋኝ እንዳትሆንብሽ ትጊ። የማንነትሽ መስፈሪያው ይኸው ነው። ማንነትሽም ግን ጠፍቷል። ምን ዋጋ አለው? ደህና መጥቶ መጥቶ ማብቂያው ላይ ቀባጠረ።
ምን ዋጋ አለው? አንሰማሉን መከርናቸው። ተው ይህ ነገር አላዋጣም፣ ይህ ነገር አያዋጣም አልናቸው። እምቢም እሽም ሳይሉ ቀሩ። ዝምታም መልስ ነው ብለን ዝም አልን። ለካ እነሱ እሺም እምቢም ዝምም አላሉም። ታዲያ አልኩት፣ ምን ይጠቅማል? ምንም የሚያወራው ትርጉም አይሰጥም እኮ ስላት፣ ለእርሳቸው ትርጉም ይሰጣል። ምን አለበት? ስንት ሰው የማያገባሽን የማይገባሽን እና የማይገባሽን ነገር ሲያወራሽ ትሰሚ የለም ትል ነበር ዶክተሬ ሳማክራት። እሺም እምቢም ዝምም አላሉም አለ። አሁንም በእርጅና የሚመጣ መርሳት እንዲሰለች ከሚያደርጉት ምክንያቱ አንዱ ነገር መደጋገም ነው። እሺም እምቢም ዝምም አላሉም አለ። አሁንም በድጋሚ እሺ አልኩት። ጭራሽ አልሰሙንም አለኝ። ጭራሽ አልሰሙንም ልጄ አለ ድምፁን ከፍ አድርጎ። ስሜቱ እየጋለ ንዴትና ብሶቱ ሊያንቆረቁርልኝ እንደሆነ ገባው። ለምጄዋለሁ። ዝም አልኩት። አለመሰማት ያማል፣ ህመም ነው። ቆሰን በመናገር ጉሮሯችን ሻከረ። ማን ሲሰማን? እሽም መልስ ነው፣ እምቢም መልስ ነው፣ ዝምም መልስ ነው። አለመሰማት ምን የሚሉት ፈሊጥ ነው። አለመሰማት ደግሞ ክፉ ነው፣ ተናጋሪ ያደርጋል። ተናጋሪ ከሆንሽ ደግሞ አድራጊ መሆን ይቸግራል። ብቻ ለማንኛውም አሁን ስራ ልሂድ፣ ብዙ ጉዳይ አለኝ አለ። አንቺ ራስሽን ጠብቂ፣ አትናገሪ፣ አይሰሙሽም አለ ለራሱ በሚመስል ድምፅ። እሺ ብዬ እጁን በመያዝ ጎትቼ አነሳሁት። በቀስታ እንቅስቃሴ ወደ መኝታ ቤቴ መራሁት። ስራ ገባን አለች። እናም ከአያቷ ጋር ያላትን ድንቅ ምልልሶች በዚህ መንገድ በቆንጆ ገጸ ባህሪ አስቀምጦልናል። እና አለማወቅ የተሰኘውን የዶክተር ዳዊት ወንድማገኝን መጽሐፍ እንድታነቡት ስል እጋብዛለሁ። እንደዛውም የሰው እጅ ላይ ካገኛችሁም ቆንጆ መጽሐፍ ስለሆነ ተውሳችሁ ለማንበብ አታመንቱ። ከዛም አልፎ ተርፎ ለወዳጆቻችሁ ለምትወዷቸው ሰዎች ይህንን መጽሐፍ ለልጆቻቸውም ጭምር ገዝታችሁ ብትሰጡና እንዲያነቡት ብታበረታቱ ብታደርጉ ያተርፉበታል፣ ይወዱታል፣ ብዙ ነገር ብዙ ሀሳቦችን ይሸምቱበታል፣ ይገበያዩበታል ብዬ አምናለሁኝ። ስለዚህ ለዛሬ ያስኩላችሁ የመጽሐፍ ጥቆማ ይህንን ይመስላል። አለማወቅን በተገኘበት እንድታነቡት ስል እጋብዛለሁኝ። ፈጣሪ በነገራችሁ ላይ ሁሉ ይቅደም። በሌላ መጽሐፍ ሌላ ጊዜ እንገናኛለን። ቸር ቆዩኝ።